የዩቲዩብ ቪዲዮችን እንዲሞት የሚያደርገው አንዱ video editing ነው። So በዚህ ቪዲዮ የምንጠቀማቸው ሁሉንም editing material ኢትዮ ማዕበል የቴሌግራም ቻናሌ ላይ አስቀምጥላችኋለሁ። So ወደ ቪዲዮ።
So በመጀመሪያ main timeline ላይ ሆናችሁ የሆነ ፎቶ ታስገባላችሁ። ከዛም የመጀመሪያ ፎቶውን ላይ keyframe add ታደርጋላችሁ። ከዛም ፎቶውን ወደ ጎን ትወስዱትና ከዛ የመጨረሻ ፎቶውን ላይ ሄዳችሁ ፎቶውን ወደዚህ ታስመጡታላችሁ። ከዛም አሁን play ብላችሁ ስታዩት so እንደዚህ የሆነ አኒሜሽን ሰጥቶናል ማለት ነው። ከላይ ወደ ታችም keyframe ኡን እዚህ ጋር negative ታደርጉትና እዚህ ጋር center ላይ ታደርጉታላችሁ። ከዛ የመጀመሪያ እዚህ ጋር የመጀመሪያ ፎቶውን ላይ ሆናችሁ keyframe add ታደርጋላችሁ። ከዛ እዚሁ ላይ ሆናችሁ የመጨረሻ ፎቶ ላይ ሄዳችሁ ፎቶውን ወደ ታች ታስመጡታላችሁ። እዚህ ጋር አካባቢ። So አሁን እንደዚህ አይነት አኒሜሽን መስራት ትችላላችሁ ማለት ነው። So በመጀመሪያ black background ታስገባላችሁ። ከዛም voice ኣችሁን ታስገባላችሁ። እኔ ለእናንተ ለማሳየት ስለሆነ ከዛም voice ኣችሁን ካስገባችሁ በኋላ text የሚለውን ትሄዳላችሁ። ከዛም text ልኩና ከዛ የኔ አሁን voice ለምሳሌ ዩቲዩብ ብሎ ስለሚጀምር ዩቲዩብ ብዬ ጽፉለታለሁ። ከዛም font ትመርጡለታላችሁ። ለምሳሌ ይህንን እናድርገውና ከዛ ዩቲዩብ ብሎ የሚጀምር ከሆነ የኔ voice ኤ so አሁን እዚህ ጋር split ታደርጉትና ሁለቴ ነካ ነካ ታደርጋላችሁ። አይታችሁ ከዛም እነዚህም ትንሽ አለፍ ብላችሁ ይሄንንም split ታደርጉታላችሁ። እኔ ጽፌ ልመለስ። የፈለጋችሁትን የእናንተ voice ድምፁን እየሰማችሁ ጻፉት። እኔ ጽፌ ልመለስ። So ጽፌ ተመልሻለሁ እኔ። ከዛም የቀረውን split አድርጋችሁ መደለስ ነው። So አሁን play ብለን እንየው። ዩቲዩብ ላይ አይተን የተመቸን ማንኛውም አኒሜሽን መስራት እንችላለን። ደግሞ በመጀመሪያ ጥቁር background እና የሆነ ፎቶ ታስገባላችሁ። ከዛም በመቀጠል እዚህ ጋር ከታች ወደ ላይ ማውጣት ከፈልጋችሁ እዛው ላይ ሆናችሁ keyframe add ታደርጉታላችሁ። ከዛም ትንሽ አለፍ ብላችሁ እዚህ ጋርም keyframe add ታደርጋላችሁ። ከዛ የመጀመሪያ keyframe ላይ ሆናችሁ ፎቶውን ወደ ታች ታስገቡታላችሁ፣ center ኡን እየጠበቃችሁ ማለት ነው። So አሁን play ብለን እንየው። So አሁን ከታች ወደ ላይ እየወጣ ነው። ከዛም ደግሞ ወደ ጎን ማውጣት ከፈለጋችሁ ደግሞ እዚህ ጋር ሶስተኛ keyframe add ታደርጋላችሁ። ከዛም እዚህ ጋር ትንሽ አለፍ ብላችሁ ታደርጋላችሁ። ከዛም ሶስተኛ keyframe ላይ ሆናችሁ ወደ ጎን ታስወጡታላችሁ። Center ኡን እየጠበቃችሁ ማለት ነው። So አሁን የሰራነው play ብለን እንየው። ምርጥ ነው።
So እዚህ ጋር split እናድርገው። So አሁን ልክ እንደዚህ ሆኗል ማለት ነው። ከዛ ኤክስፖርት ማድረግ ነው።